መጣበታ፣ አማረበታ፣ ወዝ መጣበታ። ለዛ ነው።
ሴት እኮ ሲጀመር እንደዚህ ናት ሴት ልጅ።
ኧረ አብሮ ማደግ ያለብን እውነት ሴት ሆነና አሁን እዚህ ያሉ ልጆች ብዙ ገና የምትወጡ ልጆች ናቸው፣ ግን አብሮ ለማደግ ነው መጣር።
እቺን ስቀሏት። ማናት ራሷ የምታወጣው?
ያለውን መምረጥ
አውጧት።
የቷ ናት? እሱ ሊሊ ዝም ብላ ነው የምታወራው።
እና የዛሬው ቪዲዮ በጣም አስደስቶኛል። ወንድ ነው በነገራችን ላይ፣ ይኸው ቆራጥነቱ ነው መሰል የሚያስወድደው።
ዱካኩ ለቀቀኝ
ማለት ነው።
ጀግና ነው።
ዛሬ አሁን ግድግዳው
ያለ ጀግና ብላለች ሩታ። እንደዛ እንዳትበላው ሁለተኛ እያስበላቸው ነው ልጁ ነው።
አይደለም፣ እኔ የገረመኝ እኮ የልጅቷ ነው። እሱ የሚናገራት ሌላ፣ እሷ የምትናገረው ሌላ። ምንም እኮ መልስ ማለት ደስ የሚል መልስም አልሰጠችውም እኮ ገብታችሁ።
በጣም ነው የምወደው፣ በጣም ነው የማፈቅረው። ኧረ shame የላትም፣ አይን አውጣ።
እንዴ!
እሷ በፊት
ነው የማደርገው። እውነት እሱ በጣም
ካወቀች ለምን አትነግሪውም?
እንዴ ፍሬም እኔ 2 ሳምንት ጠበል ያስፈልገዋል እሱ ለራሱ። እንዴ እና እንደ ትንሽ አያፍርም እንዴ? እሱ ለራሱ እኮ block ማድረግ ይችላል። በሰው ህይወት፣ በወንድ ህይወት፣ በወንድሙ ህይወት
ማድረጉ እንደው ስድብ አድርጓት እንዴ በሰው ትዳር ላይ አትግቢ ብሎ እንደ ወንድሟ መክሮ መለቀቅ አለበት።
ደግሞ ይደግፋታል እንዴ በጣም።
ነገራት እኮ በነገራችን ላይ አብርሽ እኮ ነገራት፣ የእህትና የወንድምነትን እውነት ነግሯታል።
ነግሯታል እሱ።
አዎ፣ እሱን እኮ እንደዚህ ነገር ይሆናል ብሎ አላሰበም። ታውቃላችሁ፣ እሱ በቃ በቀላል የሚፈታ መስሏት ነው። እና እሷን ሩታ ፊቷን አይታ ትፈራለች ማለቷ ነው እሱን ያመጣው ነገር ግን የባሰ የሆነበት።
እኮ ሌላ ነገር አስቦ
ህይወት እያለው አላውቅም። ደግሞ እኮ ተገናኝቶ ነበር አይደለም? እና 2 ወር አለፈ ቀለበት ካደረጉ ለራሱ። እና እኔ እንጃ እቺ ተልካለች ነው የምለው እኔ። እቺ በምንም ፍቅር ይዟት ማያውቅም፣ ልታፈቅርም አትችልም።
እና ታሪካ ከሆነ እኮ ሚዲያ ላይ እኮ በራሷ ስም እያጠፋች ናት። ምን ጥቅም አለ?
ኧረ እኔ አጠገቧ
ዘንድሮ ብር አይደለም እንደሚገዛን ዘንድሮ የሚገዛን ብር ነው የሚገዛን።
እግዚአብሔር እንደው ወይን ቤቱን ያስገቡ እውነት እግዚአብሔር አንድ አይኗን ጥፍ
አሁን ሰላሜን ያስገቢያት።
ሰላምዬ።
አብሽሩ። ለማንኛውም ዘና በሉ። እንደዚህ ዛሬ ደህና
ዛሬ ዘና ነው።
ኧረ ዛሬ ሩዜን ብልት አድርጌ ግድግዳው እርግጬ ፈሱን እየፈሰው መተኛት ነው።
እንዳትነኪ።
ረሙ ሰላሜን ያስገቢያት። ሰላምና ረውዳ ናት።
አብርሽና ሩታ ተጋብቶ ባለየ ነው ባረፍ ነው።
አንድ ቤት ላይ አንድ ቤት
ተበጠበጠ እኮ በእነሱ መሀል ባይዞ እውነተኛ ፍቅር እኮ ሁሌ ፈተና አለው።
ሰላም አለይኩም ውዶች፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናቸው?
ደህና ነሽ?
ዛሬ መጀመሪያ ጊዜ ረሙ ቤት ገባ።
ሁላችንም ነው። እኔም እንደዛ።
ዛሬ ማን ነው እንደኔ ደስ ያለኝ?
ሩታ።
ኧረ እኔ እግሬን እጄን እየሳቀች ነው አሁን ከአሁን
ኧረ በእናታችሁ ዛሬ እኮ እኔ ትላንትናና ከትላንት ወዲያ ተቃጥዬ ነበረ።
ሰላም ሰላም ወገኖች፣ እንዴት ናችሁ?
ደህና ነን፣ ደህና ነን።
እንኳን ደስ አለሽ።
ይቅርታ፣ እንኳን ደስ አላችሁ። ልቤ አሮታል።
ይቺ ልጅ ግን ከሚዲያ አጥፉልን። እንግዲህ ይቺ ልጅ ሁለተኛ እንዳናያት፣ እንዳናያት ሁለተኛ።
ኧረ እባካችሁ ይቅርታ እያደረጋችሁ የእሷ ቲክቶክ ማንዳር የምታውቀው ከሆነ እናቃጥላት። የእሷ ቲክቶክ ራሱ አጠገቧ እንዳትገባ።
ኧረ እንደው ዱአ አድርጉላት፣ ሁለተኛ እንዳናያት፣ አጠገቡ እንዳትደርስ።
እንፈልጋለን። ከየትም ከየትም እንዳመጣት ኤፍሬም።
ኧረ ቡታጅራ አካባቢ ያላችሁ ልጆች ካላችሁ እባካችሁ በድንጋይ እንትን አድርጉላት።
ቡታጀራ ላይ የወንድ ጥረት አለ። ቡታጀራ የወንድ ጥረት አለ።
ለመልካም ንገሩ መልኩዬ።
ኧረ ቡታጀራ ላይ የወንድ ጥረት አለ። ምንድን ነው?
አይደለም አይደለም፣ የዚችማ ያስተሳሰብ እጥረት ነው እንጂ የወንድ እጥረት አጋጥሟታል።
ኧረ እኔ እኮ የሚገርመኝ ነገር አንድ ሰው እኮ
ኧረ ይቅርታ እያደረጋችሁ እቺማ በስመ በድንጋይ ማለት ነበረ።
ምን አይነት ሰው ሆኖ ምን አይነት ሰው ሆኖ እኔ ቆይ ስሙኛ፣ እኔ ማለት ነው እኔ የራሴ ህይወት አለኝ።
ለአብርሽ ራሱ
ትዳር ልይዝ ነው ስላት አይ እንደዛ ኩል አለ ተረዳኝ፣ እኔ አፈቅራለሁ። ምን አይነት ሴት ናት? ቆይ ምንድን ነው?
እሱ እኮ ሌላ ህይወት እያወራት እሷ ሌላ ታወራ አልሰማችሁም እኮ ለራሱ።
አይ ፍቅር እንደዚህ የሚያጃጅል ከሆነ እኔንም እንዲይዘኝ አልፈልግም። ፍቅር እንደዚህ የሚያጃጅለኝ ከሆነ እንዲይዘኝ አልፈልግም። እንደዚህ አይንሽን ጨፍኖ
አይዘው ቆይ ቆይ፣ ፍቅር ማለት ነው እንዴ? ያፈቀርከው ሰውን በደስታ እንዲኖር ማድረግ ነው። ገብቶሻል? እንጂ በመሀል ገብተህ የኔ ሁን ማለት አይደለም። የምታፈቅረው
አብርሽማ ይኸውልሽ፣ አብርሽማ ሩታ ልቡን ውልቅ አድርጎ አትንኪ እኮ አለ።
አብርሽማ አብደዋል እኮ።
እቺን አንሺ አንሺ፣ በእናትሽ ቶሎ በይና የሩታ ፎቶ እየዘገዘገች ማለት ነው። አንሺ ማን እዚህ ቤት አሁን አንድ
ሞታ አድርጊያት።
እቺ አሁን ሜሽን የሚያደርግ
ሞታ አድርጊያት።
እቺ ናት።
እቺ ልጅ ኤፍሬም ከየት እንደመጣት ከየትም አሁን ይዟት መጥቷ ሩታና አብርሽ ይቅርታ እንድትጠይቅ ነው።
ሙጭጭ ትላለች እንዴ? ካልፈለጋት ምንድን ነው እንዴ ሙጭጭ ማለት? ኧረ
እቺ ልክፍት አላት ፍቅር ያለች።
ሲጀመር አብርሽማ ሩታን ሙኩክ ብሎ ነው የሚወዳት። አትንኪ አላት እኮ የኔ ጀግና።
ሩታም እኮ አላት። እሱም በጣም በጸባይ ነው ያናገረች። አይኗ እኮ ታወጣው ነበር። አይኗ አውጥታ እጇ ላይ ታስረክባት ነበር።
ሲጀመር አብርሽ እኮ ሩታ እንድታለቅስም አይፈልግም። ሲጀመር ታውቃላችሁ፣ እንድታለቅስም አይፈልግም። ልጅቷን አስለቀሳችሁ አላት እኮ። እሱ ደግሞ ስታለቅስ እኔ ያን ቀን እሷ ስታለቅስ እኔ እንዴት እንዳመመኝ እስከ ዛሬ ድረስ።
እስከ ዛሬ ነው። እኔ አሁን የአብርሽ አነጋገር ነው የጠገነኝ እንጂ በጣም ተሰባብሬ ነበር። እኔ የአብርሽ አነጋገር
ግን ዛሬ አብርሽ በጣም አብርሽ ሲጀመር አብርሽ ሁሌም ማለት ነው፣ አብርሽ ማለት ነው ከመጀመሪያ እስከዚህ ድረስ ቪዲዮን ብታዩ ማለት ነው የአብርሽ አስተሳሰብ ማለት ነው በጣም የተለየ ነው። ከቡታጅራ ላይ ዩቱበሮች ሁሉ ማለት ነው የአብርሽ አስተሳሰብ በጣም የተለየ ነው ማለት ነው። የሚያወራ ንግግር ሁሉ የአንቺ ውስጥሽን ነው የሚነካው ማለት ነው። ወንድ ነው በቃ ገብቶሻል። አስተዋይ ነው፣ ወንድ ነው በቃ። ወንድ ማለት መልክ ማማርና ወይም አለባበስ ቆንጆ ወይም ፊት ቆንጆ ወይም ቁመና ቆንጆ አይደለም። ያ ወንድ ልጅ የሚያስበው አስተሳሰብ ነው። አብርሽ አሁን ሁሉም ቪዲዮ ላይ ሲያወራ ማለት ነው የሆነ በቃ ውስጥ እሱን ተሲበሽ እንድትሰሚ ነው የሚያደርግሽ ማለት ነው። ገብቶሻል? ንግግሩ በጣም ነው ደስ የሚለው። ንግግሩ በጣም ደስ ይላል። አንዳንዶቹ ደግሞ በቃ የሆነ አብርሽን በሌላ አይን ነው የሚያዩ። ግን አብርሽን ማለት ሲታይ በደንብ ሲታይ ማለት ነው ይገባሻል። እሱ በቃ የሚያወራ ነገር ሁሉ ውስጥሽን ነው እንትን የሚለው። አስተሳሰቡ በጣም ልዩ ነው ከቡታጅራ ዩቱበሮች በላይ ማለት ነው። በጣም እሱ አስተሳሰቡ የተለየ ነው እውነት።
ይረዳቸው
እኔ አስተሳሰቡ ነው የሚወድለት ደግሞ ማለት ነው በጣም።
ሰላም ጓደኞች እንዴት ናቸው?
ደህና ነን አለን። አንቺ ቅድም እዛ ቤት ስታወሪ አልነበረም? ረሞ አስገበሻት ከነቴጂ ጋር ስትከራከሪ ነበረ። እዛ ከነቴጂ ጋር ስትከራከሪ ነበረ አይደል ቅድም?
ቆይ ቆይ፣
እኔ እኮ ላውራ ፈልጌ ነበር፣ ጌታ አወጡኝ።
እሺ አሁን እዚህ ደግሞ ሌላ ነገር እንዳታወሪ፣ ስለ ሌላ ነገር እንዳታወሪ።
ጌታ ምን ሌላ ነገር፣ እኔ እኮ ሌላ ነገር ለማውራት ፈልጌ አይደለም የገባሁት።
እሺ ምን ሀሳብ አለሽ? ንገሪ፣ ግለጭ። ይኸው ዛሬ ሁላችሁም የምትፈልጉትን መልስ ተሰጥቷል። ዛሬ የእኛ ልጅ ጀግና ሁሉንም ነገር እዚህና
ጌታን በጣም ነው ደስ ያለኝ። የምሬ ነው። ጌታን በጣም ደስ ብሎኛል። እኔ ሩታ ማለት ጀግና ናት። ከሩታ የምንማረው ነገር ብዙ አለ። ከሩታና ከአብርሽ የእነሱ ከሁሉም ዩቱበሮች እነሱን ወዳቸዋለሁ። ማለት በጣም ደስ ይላሉ። ብዙ ነገር ነው የሚያስተምሩት። ደግሞ እነሱን የሚወዱት አለ፣ የሚጠሉትም አለ። የሚጠሉት ደግሞ የተጣለ ሰው ይባላል። ችግር የለውም። የሚጠሉት ብዙ ነገር
የሚጠሉ ማለት ነው። የሚጠሉት ወደ እነሱ እንዲመለስ የሚፈልጉት ከብቶች ናቸው ማለት ነው። አስተሳሰብ እጥረት አላቸው፣ አመጋገብ እጥረት አላቸው፣ ሁሉም ነገር እጥረት አላቸው ማለት ነው። ሰው ቀኝ ሲል ግራ ነው የሚሉት ማለት ነው። የአብርሽ ማለት ነው ሌላ ነገር ይቅርና አስተሳሰቡ ብቻ የሰውን አይምሮ ይተካል፣ አይምሮ ይቀይራል ማለት ነው። የእሱ
በጣም ደስ ይላል። እኔ ግን በጣም ነው ጌታ
የሚነካው ማለት ነው።
ጌታን በጣም በጣም ነው የእነሱ ነገር በጣም ወዳቸዋለሁ። እነሱ ደግሞ ለሰው ገና እንኳን ሊያገቡት ይሁን ሊያፈቅሩት ይሁን ገና ለባል የሚያስቡት ፍቅረኛ ለመሆን ለሚያስቡት ልጆች በጣም ትምህርት የሚሆን ነገር ነው የሚያሳዩት። የእነሱ reaction ኖች በጣም ነው የሚያስተምረው። በጣም ደስ ይለኛል። ግን ጌታ
እኔ እነሱን ማለት ጀመርኩት በህይወቴ ብዙ ነገር ተቀይሯል ማለት ነው። በስራ እንኳን still በስራ ራሱ ጠንክሬ እንዲሰራ ነገ ሌላ ቀን እንደሆነ ማለት ነው። የተሰበርሽው እና ያሳለፍሽውን ህይወት mute አድርጊ፣ mute አድርጊ ቆንጆ። ኢየሱስ ፍቅር ነው የምትሞት አድርግ እና በህይወቴ ብዙ ነገር ተቀይሯል። የምሬን ነው የምልሽ። በጣም ብዙ ነገር ነው የተቀየረ በህይወቴ እነሱን ማለት ከጀመርኩ ማለት ነው። Still ሴትዮዋ ራሱ ስትጮህ ራሱ ምንም አይመስለኝም እነሱን እስከሚያይ ድረስ ማለት ነው። ዛሬ ቪዲዮ እስከሚለቀቅ ድረስ እንዴት እንደጨነቀኝ።
አንድ ሰውን ከወደደ ምናልባት እኔ አሁን የምወደው ነገር የምጥለው ነገር አለ። እሱን ለማወቅ ማወቅ አለብን ማለት ነው። እኔ አሁን የሚያስደስተኝና ወይንም የሚያስጨንቀኝ ነገር ማወቅ አለብኝ። አሁን
ወይ ዘንድሮ ሴቱ ሊያብድ ነው። ወይ ጉዴ! ኧረ ትዙ የለቀቀችው ቪዲዮ እዩ በእግዚአብሔር።
ምንድን ነው ወርቅዬ?
እዚህ ጋር ሩተር የምትወዱ ሁላችሁንም follow አድርጉና እኔም follow መልስላችኋለሁ ለእናንተ። እናንተ ደግሞ የሩታ አድናቆች በጣም ነው የምወዳችሁ
ቪዲዮ ማለት ነው።
እሺ።
ትዙ የለቀቀችው ቪዲዮ ላይ ማለት ነው። እውነትሽና አፈቀርሽ እኔም አልቅሽ የወጣሁ።
ወርቅዬን አሳቀኝ ነገር እኔ ሄጄ አያለሁ፣ ሄጄ አያለሁ።
እኔ ግርም ብለኝ ለምንድን ነው ይፋ ያሳየ እሱን ከአብረሽ ጋር ማገናኘት ነበረ እኮ፣ ለምንድን ነው ከሩታ ጋር ያገናኘው?
አብርሽ 20 ሴት ካፈቀረ 20ዋን አምጥተህ ልታሳይ ነው እንዳንተ አንተ ያችኛዋ ልጅ ጥላት ሄደች።
እሱ እኮ መጀመሪያ እንጂ አሁን እኮ አገናኝታቸዋል።
ለአንተ ፈልገህ
ከአብርሽ ጋር ተገናኝተዋል። አላየሽም እንደ ቪዲዮ?
ቪዲዮ አብርሽ መልስ ሰጥቷል። አሁን ያለፈው ነገር
ደስ ብሎኝ ጌታም ደስ ብሎኝ እኮ ነው የመጣሁት። አብረሽ እኔ አልፈልግሽም ከኔና ከሩታ ህይወት ውጪ ብሎ እኮ ሲጥሏት ሲሄድ በጣም ነው ደስ ያለኝ። ጌታ ምስክር። ቆይ ለአንዳንድ ሴቶች አይምሮ ጭንቅላት አይሰራም እንዴ? ሩታ እሱን ሳታፈቅር ነው እንደ እስከ ቡታጅራ መታ ከአብረሽ ጋር የምትኖረው? መታ ከአብረሽ ጋር የምትኖረው?
ተመልሰዋል፣ ተመልሰዋል።
በጣም ደስ ብሎናል።
በቃ ከዚህ በላይ ምንም እያዳሚ ቆነ ቆርጦ ቀጥል ልማዳቸው ነው ቆርጦ መቀጠል። እናንተም ከነሱ
የማንም በጣም እንግዲህ ልጆችን ታያቸኛለህ። እንግዲህ ልጆች ቦታ የለንም። እኛ ደስ የሚለው ነገር በቃ ወንድማችን መልሶልናል ማለት ያስብነውን ነገር ለሌላው I don't care about ገደል መግባት ይችላሉ። ምክንያቱም በቃ የምንፈልገው መልስ መልሶልናል።
Silent፣ አንቺ ደግሞ silent አድርገሽ ልትቀመጭ ነው የገባሽ። ኮተታ።
ወርቄ መታለች፣ ወርቄ መታለች። ልጅቷ አስገቧት፣ ልጅቷ አስገቧት።
የት አለ? ነይ guest ላኪልኝ።
ታች አለች።
Guest ላኪልኝ፣ guest ላኪልኝ። Okay.
ቆይ ስትመጣ ታውረ ዝም ይበል። እሺ።
እሺ።
Guest ላኪልኝ እናት። አላከችም። አንድ ቁጥር ነው የጻፈችው።
በአንቺ ምክንያት ወይም ንገሪያት፣ በውስጥ አናግሪኝ በያት።
ማናት?
Hi በይኝ። አዮ አለ ኦሮሞ እንዴት ላናግርሽ ታዲያ?
መጥታለች።
ወርቅዬ የኔ ውድ ከውስጥ ልኬልሻለሁ። እሺ።
ወይ እሺ።
ዝናቡ አስቸገረን እኮ።
ቁጥርሽን ላክሽልኝ?
አዎ በውስጥ
ቁጥርሽን ላክሽልኝ?
ነው ቁጥሬን ደረሰኝ ልኬልሻለሁ።
ስም ከተባልኩት ማን ልበል? ስም የለሽ?
እሺ ነው በቃ ሁላችንም ውድድ ነው የማደርጋችሁ። ዝናቡ አስቸግሮን ነው።
የዛሬው ዝናብ የሆነውን ሰው በወሰደ ጎርፉ ጠራርጎ።
ወሰደን ምን ከዚህ በላይ ምን ይወስደናል ብላችሁ።
እኔ ቤት ማብራቱ ተበላሽቶ እቃ ወደዚህ ወደዚህ እያዘወዘርኩ ሞቻለሁ።
እመቤቴን እኛ ጋርም ተበላሽቶ ማብራት
ሞቼ ፍሪጁን አቃጥሎብኝ ማለት ነው። ከዛ ቤት ወደዚህ እያልኩኝ ተናድጄ ሊሞት።
ዛሬ
ማዳም ነው።
ዱባይ ነው።
ዱባይ ነው። ዱባይ በጣም እንዴ ዱባይ ዛሬ ራሰል ኬማ ወይ ወይ ወይ።
ኧረ የተለየ ነው።
ለሆነ ሰው የመጣ ዝናብ ነው እናንተ ጋር የዘነበው።
ሩታ ቤት አልከፈተችም፣ አላያችሁም?
አልከፈተችም።
ቀን ሙሉ ክፍት ነበረ። እውነት እፍ ዛሬ እፍ
አዎ በጣም ማለት መልሱ ደስ ብሎናል። ምክንያቱም ከአብርሽ ስላልሆነ መልሱ ነገሮች የመጡት በጣም ደጋፊዎቻችን ማለት የሩታ ደጋፊዎች መልስ የጠበቅነው መልስ ተመልሶልናል። በጣም ደስተኞች ነን ዛሬ አይደል እንዴ?
በጣም በጣም አብርሽ እኮ አትንኪኝ እኮ አላት። አትንኪኝ።
በዚህ እጇ ልትበላው በዚህ አለንጋ አለንጋማ ቆንጆ ነገር ነው። ወልቀባ በሆነ እጇ ልትነክሰው። አይ
ባለፈ ያለቀስነው እንባ ሁሉም አሁን ታብሶልናል። አልሐምዱሊላህ። እንግዲህ አላህ ዱዓ አድርጉ። የምር ዋና ዱዓ ነው የሚያስፈልገው ለእነሱ።
አሁን በላይ በነገ በደስ የሚል ነገር ይመጣሉ፣ በጥሩ ነገር። በቃ የዛሬው መልሳችን መመለስ ስለነበረበት ነው። ደስ ብሎናል።
ሲለኝ ትንሽ ተናድጄበታለሁ። ሙኩክ አለ እኮ።
ኤፍሬም እና ልጅቷ ሰክረው የመጡት ታጥተው።
ኧረ ልጅቷ ነገር እኮ ይገርመኛል። እኔ ምን አይነት አስተሳሰብ ኖሯት ነው? ምን እንዴት ብታስቦ ነው? አሁን ይሄ ፍቅር ነው? እኔ ፍቅር ይሄ ከሆነ ማለት ነው ይቅርብኝ፣ ይቅርብኝ።
እኔ ማርያምን ይሄ ድርቅና ነው እንጂ የድርቅና ድርቅና ነው እንጂ ሰው ባለትዳር መሆኑን እያወቀ እንግዲህ ባለትዳር ባያቸው መሆኑን እያወቀ ምን አርግኝ ነው? ምን ነጠላ ነጠላ ለቃ ብላችሁ ነው? ምን አሁን ምን ይባላል? ምን አይነት በሽታ
ማለት ነው? ደግሞ እዛ ሰፈር ድራማ ነው የምትሉ ሁሉ ማለት ነው። ዛሬ
ገደል ግቡ ባያቸው፣ ገደል ግቡ።
ዛሬ እውነቱ ታውቋል። በቃ እንግዲህ ድሮ ነው የታወቀ እውነቱን ግን እና እነሱ አናምን ብሎ ይኸው ዛሬ ሰው በዚህ ልክ ይዋሻል ወይ አለ እኮ። ሰው በዚህ ልክ እንዴት ቪዲዮ ይሰራል? በዚህ ልክ ማለት
እነሱ እኮ ለመሰል እጅ ስራቸው ሁሉ ውሸት ስለሆነ እጅ ስራቸውን ሁሉ እውነት አንድ ቀን አውጥቶ ስለማያውቅ ሁሉም እንደራሳቸው ይመስላል። ሌባ እናት ልጇን አታምንም አይደል የሚባለው? ልክ እንደዛ ናቸው እነሱ ማለት ማርያምን ሁሉ ነገራቸው እነሱ ከደጋፊያቸውም አስደጋፊያቸውም አለ አይደል?
ሰላም ቤተሰብ ተጨረሳላችሁ? ብላ አልጨረሳችሁም? እንዴት ናችሁ?
አለን አለን።
እግዚአብሔር ይመስገን። እና ለምንድን ነው ስለ እነርሱ የምታወሩ? እዚህ አታንሷቸው እኮ ተብላችኋል። በቃ
ሙስሊም እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አታንሷቸው። ማንም ማንሳት አንፈልግም እዚህ።
Comment ጽፋ ስለወጣች ነው አንዷ ባየኋት ነው።
እንኳን ደስ አላችሁ፣ እንኳን ደስ አለን ሁላችንም።
እንኳን አብሮ ደስ አለን።
አብሮ ደስ አለን።
ሁላችንም እያለቀስን ደስ ብሎኛል መልስ በመመለሱ። እኔ ስራ መስራቱን ላደናግሮ መዳሜ ሲጀመር እስኪ ምን እየሆንሽ ነው ይሄን ሰሞን እያለች ነበር። አልሐምዱሊላህ ደስ ብሎኛል። እንኳን ደስ አላችሁ።
ሩታን እንድናያት ደግሞ ዱዓ አድርጉ።
ሁላቸው ኢንሻአላህ።
ኧረ ነገ ይመጣሉ። ማርያም
መልካም ነገር።
ነገ ይመጣሉ ብለሽ ነው ከነገ ወዲያ?
አይ ይመጣሉ። ምክንያቱም
እናንተ ቡዲያ በላቸው፣ ቡዲያ እየበላቸው ነው መሰል እነዚህ ልጆች የቡዲያን አይን ያዝላቸው ብላችሁ ዱዓ አድርጉ እስኪ ሁላችሁ።
ዱዓ አድርጉ ነው ሙስሊም ክርስቲያንም ዱዓ አድርጉ። እኔማ ሁሌም ነው ዱዓ የሚያደርገው እና ዱዓ አድርጉ። እኔ እንጃ ዩቱብ አብርሽ፣ ቲክቶክ አብርሽ፣ ፌስቡክ አብርሽ። እኔ እንጃ ውሽ ያ ረቢ።
አይ ምንም አይሆንም። አንዳንዴ ነገሮች እንዲሆናሉ። ምንም ችግር የለውም ማለት ይሄ አይከብድም። እንትን ማለት ነው ችግር የለውም።
ብቻ ፈጣሪ ጠብቀው ወላሂ።
ለኸይር ነው ፈተና ኢንሻአላህ ለኸይር ነው ያልፋል።
አዎ እኛ ደስ የሚለው ነገር
ግን ከሰው ላይ የኮረጁ ፍቅር አያስጠላም? እንደው ሴቶቹ አበርን መሰል እውነትም ይሄ እኮ ኩረጃ እኮ ነው። ከፍቅር ከሩታ ኮረጃው ሲመጡ እኔ በጣም ይደብራል። Shame ነው።
ስራቸው ሁሉ ኩረጃ አይደል እንደ እነሱም ሁሉ ነገራቸው ሁሉ ሰው ከእነሱ እያዩ አሁንማ ቀዘኑብን፣ ብጫ ቀዘኑብን።
ሩታ ከፈተችና በቃ ሌሎችም ይመጣሉ።
ኧረ ኩረጃ በዝቷል ይሄን ሰሞን።
አሁን ፍቅር አገላለጽ
ሩታ እኮ ብትከፍተው ሩታ ብትከፍተው ማለት ነው
ሳይሆን እኮ ፍቅርን ያስለመደችው ኢትዮጵያን በሙሉ ፍቅርን ያስለመደችው ሩታ ናት ቢባል አያስጠላም። እኔ እንደኔ ማለት ነው።
ባለትዳሮች እንግዲህ ባላቸው
ዛሬ አብርሽ የመለሰው መልስ ደስ ይላል።
የተማር መምጣት
ምንም ምንም
ወሬ።
አዎ ኤፍሬም ባለጌ ነው። አዎ ኤፍሬም መጠየቅ አለበት። ኤፍሬም ሩታ እግር ወድቆ ይቅርታ መጠየቅ አለበት። ይሄማ ሳይጠይቅ ቪዲዮ ላይ እንዲመጣ
ቤተሰቦቼ መጣሁ እኔ። እቺ ማናት ንፍቶ የምትለቀው እዚህ ጋር ስቀሏት፣ የእኛ ናት።
ከዘና ምች እንግዲህ ልጅ
አይ ኤፍሬም በጣም ባለጌ ነው እያለች ነው እሷ ተናዳለች።
ይሁን ይሁን፣ ኤፍሬም የአብርሃም ወንድም ነው።
እሱ ሁለት ሰባትና ይቅርታ መጠየቅ አለበት።
ራሱ አላረጋትም እንዴ?
አይደለም አይደለም፣ ኤፍሬምን ተው በቃ። ኤፍሬም
ማለት
ይነጋገሩበታል። ተውት፣ ተፋቱ። አሁን በቃ ተውት።
ኤፍሬምን ጥሩ ነው። ምን አደረገ በቢሮ ያዙ።
ለምን አደረገማ አይባልም። እሱማ ጉድ ነው ያደረገን። አንደኛ ነገር ይሄ ቪዲዮ መለቀቅ
አይ ለመሰልሽ ውድ ማለት
ሁለተኛ ነገር ደግሞ እነዚህ በፍቅር መሀል ናቸው ያሉ ናቸው። በስንት መከራ የተገኘ ፍቅር ነው። ገብታችኋል። በፈተና ውስጥ የተከበበ ፍቅር ነው እና በፈተና ላይ በእሳት ላይ እኮ እንትን መከስከስ አልነበረበትም እንዴ፣ ሌላ ሰው መጨመር አልነበረበትም።
ልጅቷ ምናምን ይላል።
በጣም ተሳስተዋል። ግን ይቅርታ ከጠየቀ እኛም እንተዋለን። በጣም ተሳስተዋል። አልተሳሳትም እንዳትሉ፣ ኤፍሬም በጣም ተሳስተዋል።
ተሳስቷል። እሱማ እኔ ለምን እንደዛ እንዳልኩሽ ታውቂያለሽ?